ሰላም ተመልካቾቻችን፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እንሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን አንድ ሁነት የምናስቃኛችሁ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ከሰሞኑ በባህር ዳር ዩኒቨርሲቲ አንድ ሙዚቃዊ ቲያትር ለዩኒቨርሲቲው ማህበረሰብ ለእይታ በቅቷል። ይህ ሙዚቃዊ ቲያትር በደሳለኝ ቀጸላ ተደርሶ በመኖር ተስፋ የተዘጋጀ እንዲሁም ደግሞ በዩኒቨርሲቲው የሲኒማና ቲያትር ጥበባት ትምህርት ክፍል ተማሪዎች የተወኑበት የእሜቴ ልጆች የተሰኘ ሙዚቃዊ ቲያትር ነው። እንግዲህ ለዩኒቨርሲቲው ማህበረሰብ ለእይታ የበቃ ይህንን ሙዚቃዊ ቲያትር እናንተ ተመልካቾቻችን እንድትከታተሉን ከወዲሁ ጋበዝን። አብራችሁን ቆዩ።
ሰው ፍለጋ ስንማስን መሸነጋ፣ ስንት ገባ የሰው ዋጋ፣ ስንት ገባ የኛ ዋጋ። ከሰው መሃል ሰው ፍለጋ ስንማስን መሸነጋ፣ ስንት ገባ የሰው ዋጋ፣ ስንት ገባ የኛ ዋጋ።
አሟታል፣ ታማለች። ክፉ በሽታ በድንገት ይዟት አዋቂ ካለ ይጠራ፣ ከበሽታ ይገላግላት። አሟታል፣ ታማለች።
ምኗን ያመማት? የታመመችው ራሷን ነው። የሚያስቃትም የሚያስለቅሳትም እሱ ነው። ራስ ደግሞ የሁሉ ነገር ማጠቃለያ የሆነው የአንጎል መገኛ ነው። የክብር የታላቅነት ተምሳሌት። ራሷን ብትታየውና ብትታከመው እኮ ይሻላታል።
አይ፣ ያመማት አንገቷን ነው። አንገት ደግሞ ጭንቅላትን ራስን የሚሸከም ስለሆነ ዋና ነገር ነው። ስለዚህ ያለ አንገት ማን በጤና ይኖራል?
ሁላችሁም ተሳስታችኋል። እሷ የታመመችው ወገቧን ነው። ስለዚህ ወገቧን ብትታከም ይሻላል።
ይህ ነገር እኮ በግምት የሚሆን ነገር አይደለም። የታመመችው መላ ሰውነቷን ነው። ስለዚህ ሙሉ ምርመራ ያስፈልጋታል። ሙሉ ምርመራ ከተደረገላት ደግሞ በሽታዋ የት እንደሆነ ይታወቃል። ለዚህ የሚሆነው መድኃኒት ይሰጣታል ማለት ነው።
እኔ እንደሚመስለኝ እግሯን ነው የታመመችው። አንዳች ነገር ጠፍሮ ሳይዛት አይቀርም። እስኪ ሁላችሁም አስቡት፣ እግሯን ባትታመም ሄዳ ትታከምምና ከበሽታዋ አታገግምም ነበረ። እግር ተወርች ነው የታሰረችው። አንገቷንም ቢያዩት
ደማም ደማም ደማማዬ፣
ስብራት የለውም፣
ደማም ደማም ደማማዬ፣
ስብራት የለውም።
ደማም ደማም ደማማዬ፣
እራሷንም ቢያዩት
ደማም ደማም ደማማዬ፣
ስብራት የለውም፣
ደማም ደማም ደማማዬ፣
ስብራት የለውም።
ደማም ደማም ደማማዬ፣ ደሙ ነው ይች ልጅ
ደማም ደማም ደማማዬ፣
የተቀባችው፣
ደማም ደማም ደማማዬ፣
የተቀባችው፣
ደማም ደማም ደማማዬ፣ ወገቧንም ቢያዩት
ደማም ደማም ደማማዬ፣
ውልቃት የለውም፣
ደማም ደማም ደማማዬ፣
ውልቃት የለውም።
ደማም ደማም ደማማዬ፣
እግሯን ቢዳብሱት
ደማም ደማም ደማማዬ፣
ስብራት የለውም፣
ደማም ደማም ደማማዬ፣
ስብራት የለውም።
ደማም ደማም ደማማዬ፣ እግር ተወርች ነው
ደማም ደማም ደማማዬ፣
የታሰረችው፣
ደማም ደማም ደማማዬ፣
የታሰረችው።
ደማም ደማም ደማማዬ።
አሟታል፣ ክፉ በሽታ በድንገት ይዟት አዋቂ ካለ ይጠራ፣ ከበሽታ ይገላግላት። አሟታል፣ ታማለች።
አሟታል፣ ታማለች።
ግሩም ነው። ሊቅ ባለሙያ አዋቂ ካለ ይሉኛል። መች አዋቂ ጠፋ? እውቀቱን የሚጠቀምበት መንገድ አነሰ እንጂ፣ እውቀቱን የሚጠቀምበት ብልሃት አነሰው እንጂ።
ጊዜ አርጅቶ ዘመን አብጅቶ ከበሽታዋ ሚገላግላት አዋቂ ጠፍቶ፣ ጊዜ አርጅቶ ዘመን አብጅቶ ከበሽታዋ ሚገላግላት አዋቂ ጠፍቶ፣ ከበሽታዋ ሚገላግላት አዋቂ ጠፍቶ።
አንድዬ መላ በላ በሽታዋ ከባለፈው በርታባት።
ምነው አፈሩ ላይ፣ ምነው አፈሩ ላይ፣ ምነው አፈሩ ላይ።
ምን ነው ምን ነው እንዲጨከንክባት? ከበሽታዋ የሚያድናት፣ ህመሟን የሚሽርላት፣ ከህመሟ የሚፈውሳት አንድ አንድ የአብራክ ክፋይ ስጣት።
ምነው ወዳጄ ምነው ሰሚው ዘግይቶ የእሷ ጌታ ብትማጸንም ተናግራ የልጅ አገሬ ዳውታታ በመንታ መንገድ ትምራ ሳትወድ በስህተት አርግዛ ምጧ ጠናባት በድንገት አምላክ ፊትህን መልስና እባክህ ታረቃት እንደገና።
አለቃ ፍሬው እየጸለያችሁ ነው። ባትጸልዩ ነው የሚሻለው። ማንም ቢሆን የስቃዩ መነሻ የሰራው ኃጢአት፣ የስቃዩ መድረሻ ደግሞ በስቃዩ ወቅት የሚያጋጥሙት ነው። እያንዳንዳቸውን ስቃዮች ለማለፍ የሚያሳየው ቁርጠኝነት የሚወስነው ይሆናል። ስቃዩን ለመሸከም የሚያስችል ትከሻ ያለው መጨረሻውን ያሳምራል። አቅመ ቢሱ ደካማው ደግሞ በጣር ይሞታል።
ምን በደል በደልን? ምንስ በደለች?
አለቃ ምነው አሮ ቃሪ ሆንክብኝስ? የወደድሽው ባልሽ በጡጫ ይበልሽ ነው ጉዳዩ። ለእሷ መድኃኒት ፍለጋ ሺህ ሰው ቢንከራተት እልፍ አላፋት ቢደክሙ ለእኔ እንደው ግድ የለኝም በእነሱ ከመሳቅ በቀር። እናንተም ዝም ብትል ነው የሚሻለው። በአጓጉል ጸሎት ፈጣሪንም ሰላም አትንሳ። የስንቱን ጸሎት የሚቀበል አምላክ በአንተ ምናምንቴ ጸሎት አታጨነቅም።
ምነው አምላክህንም ረሳኸው? ለንግግርህም ለከት አሳጣኸው። ስለ እሷ መርከብ ባታስብ እንኳን እንዴት በሽታዋ ላንተ ደስታ ይሆናል? አውቃለሁ ከአንተ ጋር ጠብ የለኝም፣ ግን እንድታውቀው ልንገርህ፣ ፍቅርህም ከቶ አያሻኝም።
ያስፈልጋል፣ ፍቅሬማ ያስፈልጋል። አለቃ የግድ ተከብረን መኖር የኔ ፍቅር የኔ ደስታና ክብር ያስፈልጋል።
የኔ ክብሬም ደህንነቴም ከዚህች ከእርሷ ጋር የተሳሰረ ነው።
እንዲያውስ ማድረግህን አታውቅም። አለቃ የሚለው መጠሪያ አንተ ነህ። ከክብር ዙፋን ወርደህ በገዛ ምላስህ
ምጧ በዛባት ጣሯ ገብቶ ሚገላግላት ሰው ጠፍቶ ሰው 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 ሰው
በሉ በሉ፣ አንዳችን አንዳችንን ከመነቃቀፍ ወጥተን ረጋ ባለ መንፈስ መፍትሄ ብናመጣ ነው የሚሻለው። እስኪ እንደው ከበሽታዋ እንገላግላታለን፣ እንፈውሳታለን የሚል ካለ መፍትሄ ያምጣ። እስኪ
አለቃ አለቃ አለቃ፣ ይኸው ስንትና ስንት ኪሎ ሜትር ተጉዤ ነው ያመጣሁት። ለመቤቴ ያመጣሁላት ፍቱን መድኃኒት ነው። ኮሶም ስለተቀላቀለበት ያሽርላታል። ላጠጣት።
No, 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 no. That's not a good medicine for her. የዚህ መድኃኒት dose እንኳን በአግባቡ አናውቀውም። ስለዚህ ጤናዋን ይበልጥ ሊጎዳት ይችላል። እኔ ግን በተማርኩበት ሙያ በቀዶ ጥገና በሽታዋን በቀላሉ ልገላግላት እችላለሁ። ለዚህ ደግሞ በ ultrasound፣ በ X-ray እንዲሁም በሌሎች መሳሪያዎች እታገዛለሁ። ስለዚህ ለቀዶ ጥገናው ፈርሙልኝ። ምን መሰላችሁ? ምናልባት በቀዶ ጥገናው ሰዓት ከሞተች ብዬ እኮ ነው።
እዚህ የተሰበሰባችሁ በሙሉ ሀሳባችሁ ይገባኛል። ዘግይቼም ቢሆን ህመሟን ተረድቻለሁ። ቢሆንም እስካሁን ያመጣችሁት ሀሳብ ሚዛን የሚደፋ አይደለም። እስካሁን እሷ እናድናለን እያላችሁ ቁስሏን ህመሟን ከማባባስ የዘለለ ምንም አልፈየዳችሁ። ምንም። የኔ ሀሳብ ሌላ ነው።
ሌላ ሀሳብ።
የኔ ሀሳብ ነው።
ለዚህ ሁሉ ህመሟ ተጠያቂ አንድ ሰው፣ የሺዋስ። ለእሱ መፍትሄ አዘጋጅቻለሁ። እሱን ማስወገድ። ሁላችሁ እሱን ካገኛችሁት ቆራርጣችሁ ከታትፋችሁ ግደሉ።
ግደሉት! ኧረ ተው ተፈሪ፣ ይሄን አመልህን።
ማለት ነው? እንደ ዛር ፈረስ ባክነህ እንደ እባብ ከፍተህ ስታበቃ ሰው መስለህ እንደ ሰው መኖር አቃተህ።
አለቃ፣ እኔ ከእርስዎ ባላቅም ከሀገር ሀገር ተንከራትቼ ብዙ ጥበቦችን ቀስሜ ነበር። ኮከቧንም ቆጥሬ የሚጨመረውን ጨምሬ የሚገደፈውን ገድፌ ህመሟን ማወቅ ችያለሁ። ያገኘሁት ነገር ግሩም ነው።
ደብተራ መኮንን፣ እናንተም ለተራ ጥቅምና ለጊዜ ደስታ ሲባል የእሷን መኖር ከማይፈልጉት ጋር ተመሳጥራችሁ ህመሟን አበዛችሁት። የዘመኑን ትምህርት ተማርን የሚሉትም እንደነሱ ተማርን እያሉ ሳይኮፈሱ እንደ ልማዳቸው ሲያክሙ፣ ሲያሽሩ፣ ሲያስታምሙ የቆዩአትን እናክማለን በሚል ሰበብ ለመግደል ሲውተረተሩ ማየት ይበልጥ ያሳምማል።
አልገባኝም አለቃ።
አልተማራችሁም፣ ኋላ ቀር ናችሁ የተባሉት ሊቃውንት ያቆዩአትን ተምረናል የሚሉና ለኩርማን እንጀራ ብኩርናቸውን የሚሸጡ የቀደሙት ልጆቿ ለህመሟ ማባበሻ እንጂ ማስታገሻ መድኃኒት አላመጡም።
አዎ ሂድ። ምንም ሚና ከሌለው ሰውዬ መጨረሻው ጣረ ሞት። ነገሮች እንዳሰብኳቸው እንዲሆኑልኝ ኮከቤን ቁጠርልኝ ደብተራ። ሰውና ሰው
ጋሽ ተፈሪ ለጋስ ሰው፣ ደግ ሰው፣ ግን ምን ያደርጋል በእሷ ያደረ ሰይጣን።
እናት መንታ ወልዳ አይ እናንተ ስማቸው ለየቅል አይ እናንተ ብስል ፍሬ ሞልቶ አይ እናንተ ጥሬ ማን ይቀቅል አይ እናንተ ጥሬ ማን ይቀቅል አይ እናንተ እውነት አለን ብሎ አይ እናንተ ሐሰትን በካደ አይ እናንተ እንደምን አላችሁ አይ እናንተ ሐቀኛ አበደ አይ እናንተ ሐቀኛ አበደ አይ እናንተ አይ እናንተ አይ እናንተ አይ እናንተ አይ እናንተ አታስሩት ሀሳቡን አይ እናንተ አታስሩት ሀሳቡን አይ እናንተ አታስሩት ሀሳቡን አይ እናንተ አታስሩት ሀሳቡን አይ እናንተ።
ብዙ ይሆናል ታስሩት ወይ ትገሉት ግን ምን ያደርጋል? አታስሩት ሀሳቡን። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል።
ከሰው መሃል ሰው ፍለጋ ስንማስል መሸነጋ ስንት ገባ የሰው ዋጋ ስንት ገባ የኛ ዋጋ። ከሰው መሃል ሰው ፍለጋ ስንማስል መሸነጋ ስንት ገባ የሰው ዋጋ ስንት ገባ የኛ ዋጋ ስንት ገባ የሰው ዋጋ ስንት ገባ የኛ ዋጋ ስንት ገባ ስንት ገባ ስንት ገባ።
እኔ ለእናንተ ስል ነው የሮጥኩት። ቢሆንም አያመልጠኝም። ለበሽታዋ ዋናው ነቀርሳ እሱ ነውና አጠፋዋለሁ።
ለበሽታ ዋና ምክንያት አንተ ነህ።
በቃችሁ! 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 ይበቃችኋል። እመይቴ መልእክት ልካለች።
ምን አሉ እሜቴ? ምን አሉ?
እመይቴ ምን አሉ?
እመይቴ እንዳለችው ከሆነ ጀግንነታችሁን እናይበታለን፣ ሰነፍ ከጎበዝ እንለይበታለን።
ቼ በለው ቼ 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 ቼ በለው ቼ።
ተው ተው ተው፣
የገደለው? ሰው ነው። ዘራፍ ሰው ገዳይ አደባላቂ ምድር ከሰማይ እንደፈለግኩኝ ደሙን ባፈሰው የሚናገረኝ ማን ነው? ሰው ዘራፍ ዘራፍ አካኪ ዘራፍ።
አለቃ አለቃ፣ ፉከራውን ትተን ሌላ መላ ብንዘይድ ነው የሚሻለው።
ደግሞ ሌላ የምን መላ? ምን መሰላችሁ፣ በእኛ ባህል ቤትን ፈቶ ስልቻ አንጠልጥሎ መሄድ መለመን የተለመደ ነው። እኛም የእድሜያችንን ግማሽ በልመና ነው ያሳለፍነው። ከሰውነታችን መከታተፍ፣ ከስጋ ደዌው፣ ከበሽታውም የምንድነው በዚሁም አይደል? ስለዚህ ሁሉም ቢለማመን ጥሩ ነው ባይነን ጌቶች።
እኔው ልቆረጥ ልከታተፍ ባንቺ የመጣው በኔ ይለፍ፣ ከህመምሽ ገላሽ ይረፍ፣ ለሰው ሁሉ ስምሽ ይትረፍ፣ እስከ ዘላለም ክብርሽ ይሙላ፣ ይመቸው ይስፋ ያንቺ ገላ። እስከ ዘላለም ክብርሽ ይሙላ፣ ይመቸው ይስፋ ያንቺ ገላ። እሜቴ ስንት ታሪክ ያለሽ ባለድል፣ እሜቴ ቅድስት አምላክ ባለሟል፣ እሜቴ ዛሬ ህመሙ ጸንቶብሽ፣ እሜቴ የትኛው ላንቺ ይሁንልሽ? እሜቴ ስንት ታሪክ ያለሽ ባለድል፣ እሜቴ ቅድስት አምላክ ባለሟል፣ እሜቴ ዛሬ ህመሙ ጸንቶብሽ፣ እሜቴ የትኛው ላንቺ ይሁንልሽ?
ቅድም የጀመርነውን የእመይቴ ጉዳይ እኮ ረሳ ነው። እመይቴ ምን አሉ?
እመይቴ አንድ ጥያቄ ጠይቃለች። በህልሜ አንዳች ነገር ነው መጥቶ ሹክ ያለኝ ነው የምትለው። ስለ አንቺ የሚያስቡና የሚጨነቁ ካሉ ጥያቄውን ይመልሳሉ። ጥያቄውን የሚመልሱ ከሆነ ከህመምሽ ታገግሚያለሽ ብሏታል። አንድ ብዕር ከአንድ ጠመንጃ ጋር ማወዳደር ነው። ሁለቱን መዝናችሁ ሚዛን የሚደፋውን መናገር።
ቀላል ነው? ቀላልማ አይደለም። ለነገሩ በምን አይነት ሚዛን ነው የምንመዝነው?
የእኔ ሚዛን ትክክለኛ ነው። ከስንት ሀገሮች ለንግድ ስዟዟር ትክክለኛ ሚዛን ሆኖ አገልግሎኛል።
አይ ስንቱን በሸቀጥሽበትማ አይሆንም። ባይሆን ሌላ ሚዛን እንፈልግ፣ የእውነት ሚዛን እንፈልግ፣ የፍትህ ሚዛን እንፈልግ።
ሚዛን
ሚዛን ሚዛን ሚዛን የእውነት ሚዛን የሚታመን የእውቀት ሚዛን ፍትህ ያለው የሚዳኘን ሚዛን ስጡን የእውነት ሚዛን። ሚዛን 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 የእውነት ሚዛን የሚታመን የእውቀት ሚዛን ፍትህ ያለው የሚዳኘን ሚዛን ስጡን የእውነት ሚዛን። ሚዛን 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 ሚዛን።
ይሄ ምን ጥያቄ ነው? የጠመንጃው ጉልበትና ክብደት ይበልጣል።
አዎ ጠመንጃ ይበልጣል።
አለቃ፣ አመዛዘናችን በቁስ ወይስ በልቦናችን? በህሊናችን እንመዝነው። በቁስ ከመዘንነው አዎ ጠመንጃ ይበልጣል። ነገር ግን በህሊናችን በልቦናችን በነበረው ማንነታችን ከመዘንነው ብዕር ትልቅ ጉልበት አለው፣ ሚዛንም ይደፋል። በእርግጥ ከዚህ ላይ የጠመንጃን ጉልበት መናቂ አይደለም።
አጥፊው ይቀጣ እንደየስራቱ እንደየቤታችን ይቃና ትምህርቱ ካለው ከእውቀታችን ሌላው ተጨምሮ ካለው ጠቀሜታ በደንብ ተመርምሮ ይሁናት መፍትሄ እሜቴም ትታከም። ይሄ ነው የኛ ሀሳብ፣ ይሄ
ለሀሳብ ምከሩበት፣ ከመጠየቅ ጀምሩ።
አለቃ፣ እስካሁን የተናገራችሁት በሙሉ ልክ እንደሆነ ገብቶኛል። እመይቴም እኛ ስንነጋገር ስንተባበር መድኃኒቷ እንደሚገኝላት አውቄያለሁ።
እንነጋገር እንመካከር፣ ስህተትን ትተን ለእውነት እንመስክር። እንነጋገር እንመካከር፣ ስህተትን ትተን ለእውነት እንመስክር። ዳገት ቢሆንም የምጥ ቀን መጥቶ መመለሻው ቁልቁለት በዝቶ እናልፈዋለን። አንቀርም ከቶ እናልፈዋለን። አንቀርም ከቶ ከተነጋገርን ከተመካከርን በሰላም ድልድይ ወንዝ ከተሻገርን ህመምም የለም ችግር አይታይ ጥንካሬ ነው። ስንሆን አንድ ላይ ህመምም የለም ችግር አይታይ ጥንካሬ ነው። ስንሆን አንድ ላይ እንደ ንስር ታድሰን እንደ አንበሳ ተፈርተን በእኛነታችን ኮርተን እንኑር ሰላም ሁነን እንኑር ሰላም ሁነን እንደ ንስር ታድሰን እንደ አንበሳ ተፈርተን በእኛነታችን ኮርተን እንኑር ሰላም ሁነን እንኑር ሰላም ሁነን። እንነጋገር እንመካከር ስህተትን ትተን ለእውነት እንመስክር። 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 እንነጋገር እንመካከር ስህተትን ትተን ለእውነት እንመስክር።
ተመልካቾቻችን፣ ከእመይቴ ልጆች ከተሰኘው የሙዚቃዊ ቲያትር በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። የዛሬው የመስኮተ ጥበብ ዝግጅታችን ቀደም ሲል የተከታተላችሁትን ይመስል ነበረ። ፕሮግራሙን ወደ እናንተ በማድረስ እኔ አዜብ ዮሐንስ፣ በካሜራ ባለሙያው መሰረት ጋሻው እንዲሁም ተመስገን ስሜነህና አበዛ አስሬ ጋር በጋራ በመሆን ነበር። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። እስከ ሳምንት ቸር ቆዩልን።